ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን። ትናንትና የአውሮፓ ቻምፒየንስ ሊግ ጨዋታዎች ተደርገው ተጠናቀዋል። የሳምንቱ ምርጥ ተጫዋቾች ይፋ ተደርገዋል። ከዛ በተጨማሪ ደግሞ ዛሬ የዩሮፓ ሊግና የኮንፈረንስ ሊግ ተጠባቂ ጨዋታዎች ይደረጋሉ። በተለይ የእንግሊዝ ክለቦች ተሳታፊ የሚሆኑባቸው ጨዋታዎች ይጠበቃሉ። ማንቸስተር ዩናይትድ ዛሬ ጨዋታውን የሚያደርግ ይሆናል። ከሪያል ሶሴዳድ ጋር ነው ጨዋታውን የሚያደርገው። ቼልሲም በኮንፈረንስ ሊጉ ከዴንማርኩ ክለብ ኮፐንሃቨን ጋር የሚያደርገው ጨዋታ አለ። ከእነዚህ ጨዋታዎች ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። ሌሎችም በርከት ያሉ ጨዋታዎች ከመኖራቸው ጋር በተያያዘ በሀገራችንም ዛሬ የኢትዮጵያ ፕሪምየር ሊግ 21ኛ ሳምንት ሶስተኛ የጨዋታ ቀን መርሃ ግብሮች ቀጥለው ይደረጋሉ። እኛ ስቱዲዮ በገባንበት ሰዓት ጨዋታዎች የተጀመረ ጨዋታ አለ። ከሱ ጨዋታ ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። ብቻ እናንተ እስከ ፕሮግራማችን ፍጻሜ አብራችሁን ከቆያችሁ የተለያዩ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ታደምጣላችሁ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ ቆዩ። ዛሬ የሚደረጉ ጨዋታዎችን በማስታወስ እንጀምር። በኢትዮጵያ ፕሪምየር ሊግ ዛሬ ሁለት ጨዋታዎች ናቸው የሚደረጉት። እኛ ስቱዲዮ በገባንበት ሰዓት ፋሲል ከነማና ባህር ዳር ከተማ ጨዋታቸውን እያደረጉ ይገኛሉ። ቀን 9 ሰዓት የጀመረ ጨዋታ ነው። ምሽት 12 ሰዓት ሲል ደግሞ ቅዱስ ጊዮርጊስና ወላይታ ድቻ ጨዋታቸውን ያደርጋሉ። ዛሬ በኢትዮጵያ ፕሪምየር ሊግ የሚደረጉ ሁለት መርሃ ግብሮች ናቸው። እንግዲህ ከዛ በተጨማሪ ግን ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ሌሎችም በአውሮፓ የሚደረጉ ጨዋታዎች አሉ። ለምሳሌ በኮንፈረንስ ሊግ እና በዩሮፓ ሊግ ዛሬ ተጠባቂ በርከት ያሉ መርሃ ግብሮችን ያስተናግዳሉ። ኤዜድ አልካማር ከቶተንሃም ሆትስፐርስ፣ ፌነርባቼ ከሬንጀርስ፣ ስቴዋ ቡካሬስት ከሊዮን፣ ሪያል ሶሴዳድ ከማንቸስተር ዩናይትድ። እነዚህ አራቱ ጨዋታዎች ምሽት 2 ሰዓት ከ45 ሲል የሚጀምሩ መርሃ ግብሮች ናቸው። በተለይ ግን ዛሬ ከሚደረጉት ጨዋታዎች መካከል ሪያል ሶሴዳድን ከማንቸስተር ዩናይትድ ጋር የሚያገናኘው የምሽት 2 ሰዓት ከ45ቱ ጨዋታና በሪያል ሶሴዳድ ሜዳ የሚደረገው በዶኖስቲያ ሳን ሰባስቲያን የሚደረገው መርሃ ግብር በርካቶች የሚጠብቁት ጨዋታ ነው። በሊጋቸው እንግዲህ ሁለቱም ጥሩ የሚባሉ ደረጃዎች ላይ አይገኙም። ነጥባቸው እንኳን ተቀራራቢ ነው። ሪያል ሶሴዳድ በስፓኒሽ ላሊጋ 34 ነጥቦችን ሰብስቦ ዘጠነኛ ደረጃ ላይ ነው የተቀመጠው። በአንጻሩ ማንቸስተር ዩናይትድ በ33 ነጥቦች 14ተኛ ደረጃ ላይ የተቀመጠ ቡድን ነው በሊጋቸው። በዩሮፓ ሊጉ ደግሞ ማንቸስተር ዩናይትድ እስካሁን ሽንፈት ያልቀመሰ ቡድን እንደሆነ ይታወቃል። ዛሬ ከሪያል ሶሴዳድ ጋር ከሜዳ ውጪ ጨዋታውን የሚያደርግ ነው የሚሆነው። በርካቶች ይህንን ጨዋታ በጉጉት እንደሚጠብቁት ነው እየተገለጸ የሚገኘው። በኋላ ላይ ከጨዋታው ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። ማንቸስተር ዩናይትድ እና ሪያል ሶሴዳድ ግን ምሽት 2 ሰዓት ከ45 ላይ የሚያደርጉት ጨዋታ ዛሬ ከሚጠበቁት መርሃ ግብሮች መካከል ናቸው። ምሽት 5 ሰዓት ሲል ደግሞ ቪክቶሪያ ፕሌዘን ከላትሲዮ፣ ቦዶ ግሊምት ከኦሎምፒያኮስ፣ አያክስ አምስተርዳም ከአይንትራክት ፍራንክፈርት እና ሮማና አትሌቲክ ቢልባኦም የሚያደርጉት ጨዋታ ዛሬ የሚጠበቁ የዩሮፓ ሊግ መርሃ ግብሮች ናቸው። የጥሎ ማለፍ የመጀመሪያ ዙር ጨዋታዎች ናቸው። የኮንፈረንስ ሊግ መርሃ ግብሮችም ዛሬ ቀጥለው ይደረጋሉ። ሪያል ቤቲስ እና ቪክቶሪያ ጉመሬሽ ጨዋታቸውን ያደርጋሉ። ፓናቲኒያኮስ እና ፊዮረንቲና እንዲሁ ጨዋታቸውን የሚያደርጉ ነው የሚሆነው። ሞልድ እና ሊጋ ዋርሶ እንዲሁ ኮፐንሃቨን ከቸልሲ ጋር። እነዚህ አራቱ ጨዋታዎች ምሽት 2 ሰዓት ከ45 ሲል የሚደረጉ መርሃ ግብሮች ናቸው። ሌሎቹ ደግሞ ምሽት 5 ሰዓት ላይ የሚደረጉ አራት ጨዋታዎች እንዳሉ ነው ዘገባዎች እያሳዩ የሚገኙት። እነዚህ ዛሬ የሚደረጉ ጨዋታዎች ናቸው። ትናንትና የአውሮፓ ቻምፒየንስ ሊግ ጨዋታዎች ተደርገው መጠናቀቃቸው ይታወሳል። ማክሰኞና ትናንትና ሮብ የተለያዩ ጨዋታዎችን አድርጎ የአውሮፓ ቻምፒየንስ ሊግ ፍጻሜውን አግኝቷል። ወይም ደግሞ የዚህ ሳምንት ጨዋታዎች ተጠናቀዋል። የመጀመሪያ ዙር የጥሎ ማለፍ ጨዋታዎች ናቸው የተደረጉት። ሳምንት ደግሞ የመልስ ጨዋታዎች ይደረጋሉና በዚህ ሳምንት ግን በተደረጉ ጨዋታዎች መካከል አራት የሳምንቱ ምርጥ ተጫዋች እጩ ዝርዝሮች ይፋ ተደርገዋል። የሊቨርፑል ግብ ጠባቂ አሊሰን ቤከር አንደኛው ነው። አሊሰን ቤከር ትላንትና ሊቨርፑል ከፓሪስ ሳን ዠርሜን ጋር ባደረጉት ጨዋታ 10 ኢላማቸውን የጠበቁ ሙከራዎችን ማዳኑ ይታወሳልና የጨዋታውም ኮከብ የነበረው እሱ ነው። እጅግ አስደናቂ performance ኡን አሳይቷል። በእግር ኳስ ሕይወቴ ምርጡ ብቃቴን አሳይቻለሁ ሲልም ከትላንትናው ጨዋታ በኋላ ሀሳቡን ሰጥቷል። ለዚህ ሳምንት ምርጥ ተጫዋች ሽልማትም እጩ ዝርዝር ውስጥ የተካተተ አንደኛው ተጫዋች ነው። ሌላኛው ሪያል ማድሪድ አትሌቲኮ ማድሪድን ባሸነፈበት ጨዋታ የመጀመሪያውን ጎል ማስቆጠር የቻለውና በጨዋታውም ኮከብ የነበረው ሮድሪጎ ጓይሽም በዚህ ዝርዝር ውስጥ የተካተተ ሌላኛው ተጫዋች ነው። ትናንትና ባየር ሙኒክ እዛው የሀገሩን ተቀናቃኝ ባየር ለቨርኩሰንን ገጥሞ 3-1 ባሸነፈበት ጨዋታ ላይ ጎል ማስቆጠር የቻለው ሃሪ ኬን ሁለት ጎሎችን አስቆጥሯል። በጨዋታው ላይ እንግዲህ ሃሪ ኬን የዚህ ሳምንት የምርጡ ተጫዋች ለመባል እጩ ዝርዝር ውስጥ የተካተተ ሌላኛው ተጫዋች እንደሆነ ተገልጿል። ትላንትና እንግዲህ ባየር ሙኒክ ማሸነፉን እናስታውሳለን። ሌላኛው አርሰናል በዚህ ሳምንት ፒኤስቪ አይንድሆቨንን 7-1 ባሸነፉበት ጨዋታ አሪፍ አቋምን ያሳየው፣ በጨዋታውም ኮከብ የነበረውና በጨዋታው ላይ ሁለት ጎሎችን ያስቆጠረው እንዲሁም ደግሞ አስደናቂ assist ን ለሪካርዶ ካላፊዮሪ ማድረግ የቻለው የአርሰናሉ ካፕቴን ማርቲን ኦዴጋርድም በዚህ እጩ ዝርዝር ውስጥ አለ። ስለዚህ አሊሰን ቤከር፣ ሮድሪጎ ጓይሽ፣ ሃሪ ኬን እና ማርቲን ኦዴጋርድ የዚህ ሳምንት የአውሮፓ ቻምፒየንስ ሊግ ምርጡ ተጫዋች ለመባል በእጩ ዝርዝር ውስጥ የተካተቱ አራቱ ተጫዋቾች እንደሆኑ ነው የሚያሳየው። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቸልሲ ደግሞ ዛሬ ወሳኝ ጨዋታውን የሚያደርግ ይሆናል በኮንፈረንስ ሊግ። ቅድም እንዳልኳችሁ ከኮፐንሃቨን ጋር ነው ጨዋታውን የሚያደርገው። ከጨዋታው ጋር ተያይዞ ትናንትና ሰፋ ያሉ ሀሳቦችን አሰልጣኝ ኤንዞ ማሬስካ መስጠታቸው ይታወሳል። በዚህ ጨዋታ ላይ እነ ኮል ፓልመርን እንደሚጠቀሙ ነው የሚጠበቀው። በኮንፈረንስ ሊግ በውድድሩ ላይ እንግዲህ ኮል ፓልመርን አላስመዘገቡትም ነበር በምድብ ጨዋታዎች ላይ። በነዛ ጨዋታዎች ላይ ታዳጊ ተጫዋቾችን እንዲሁ ደግሞ ከዋናው ቡድን አንዳንድ ተጫዋቾችንም አካተው ሲጠቀሙ እንደነበር እናስታውሳለን። አሁን ላይ ግን ውድድሩ ወደ ከፍተኛ ደረጃ መሸጋገሩን ተከትሎ የእነዚህን ተጫዋቾች ግልጋሎት ያገኛሉ ተብሎ ነው የሚጠበቀው። ዛሬ ደግሞ ጨዋታቸውን የሚያደርጉ ይሆናል። የተለያዩ ሀሳቦችን ከትናንትናው ጨዋታ ጋር አያይዘው አንስተዋል። ከኮፐንሃቨን ጋር በተያያዘ ማንቸስተር ሲቲ እያለሁኝም ወደዛ ስቴዲየም ሄደን እንግዲህ ፈተናዎች ገጥመውን እንደነበር አስታውሳለሁ። ስለዚህ ጠንካራ ጨዋታ በዛሬው ጨዋታ ላይ ይጠብቀናል፣ ለማሸነፍ ግን እንሰራለን ሲል ኤንዞ ማሬስካ ሀሳቡን ሰጥቷል። አሁን ላይ በፕሪሚየር ሊግ እና በኮንፈረንስ ሊግ በቀጣይ በሚደረጉ ጨዋታዎች ላይ በትኩረት ጨዋታችንን ማድረግ ይጠበቅብናል። አሁን ወደ ትልቅ ደረጃ እየተሸጋገርን ነው፣ ወይም ደግሞ ትልልቅ ጨዋታዎች ከፊታችን ይጠብቁናል የሚል አይነት ሀሳብን ነው ትናንትና አሰልጣኝ ኤንዞ ማሬስካ ሀሳባቸውን የሰጡት። በጠዋቱ የስፖርት የመረጃ ሰዓታችን ላይ በስፋት የኤንዞ ማሬስካን ከኮፐንሃቨኑ ጨዋታ በፊት የሰጡትን ጋዜጣዊ መግለጫ በስፋት ማንሳታችን የሚታወስ ነውና በአጠቃላይ ከዛሬው ጨዋታ ጋር አያይዘው እነዚህን ሀሳቦች አንስተዋል። ከጉዳት ጋር በተያያዙ ከጉዳት የተመለሱ ተጫዋቾችንም በተመለከተ ሀሳባቸውን ሰጥተዋል። ቤኖይት ባዲያሽል እና ትሬቨር ቻሎባ ዝግጁ እንደሆኑ ጭምር ገልጸዋል። ትሬቨር ቻሎባ እንግዲህ እንደ እድል ሆኖ ከባድ ነገር አልገጠመውም ሲሉ ነው እንደ የተናገሩት። እንዲሁ በቤኖይት ባዲያሽልም ደግሞ ያለፉትን ሳምንታትና ቀናት ልምምድ ማድረጉንም ጭምር አሰልጣኙ መናገራቸው የሚታወስ ነው። ዌስሊ ፎፋናም እንዲሁ ከጉዳቱ አገግሞ መጠነኛ ልምምዶችን ማድረግ መጀመሩን ጭምር እየገለጹ ይገኛሉ። ቸልሲ የባየር ሙኒኩን አማካይ ጆሹዋ ኪሚችን በክረምቱ በነፃ ለማስፈረም እየተመለከቱት እንደሆነ ዘገባዎች ያሳያሉ። ተጫዋቹ አንድ ሀሳቡን ሰጥቷል። ከ international break በፊት ውሳኔን ለማሳወቅ ፍላጎቱ ነበረኝ፣ ነገር ግን ባየር ሙኒኮች ይህ እንዲሆን ፍቃደኛ አልሆኑም። ነገር ግን ምንም ማለት አይደለም፣ እነሱ ህጋዊ ናቸው የሚል አይነት ሀሳብን ሰጥቶ ነበርና የጆሹዋ ኪሚች እና የባየር ሙኒክ እንግዲህ ጋብቻ በዚህ ክረምት ወይም ይጠናቀቃል ተብሎ ነው የሚታሰበው። ስለዚህ ወደ ቀጣይ ወደ ሌሎች ክለቦች ሊያመራ የሚችልበት እድል በጣም ሰፊ ነው። በጣም ብዙ ክለቦችም የዚህ ተጫዋች ፈላጊ ናቸው። የጀርመናዊው አማካይ ከዛ በተጨማሪ በቀኝ የተከላካይ ስፍራ ላይም እንደሚጫወት እናውቃለን። ከዚህ በፊት ትክክለኛ ቦታው ያ ስለነበር በስፔን ባርሴሎናና ሪያል ማድሪድ የዚህ ተጫዋች ፈላጊዎች ናቸው። በእንግሊዝ ደግሞ እነ ማንቸስተር ሲቲ፣ እነ ሊቨርፑል፣ እነ አርሰናል እንዲሁ ደግሞ ቸልሲም ጭምር የዚህ ተጫዋች አድናቂዎች እንደሆኑ ይገለጻል። እና ቸልሲ የባየር ሙኒኩን አማካይ ጆሹዋ ኪሚችን በክረምቱ በነፃ ለማስፈረም ምልክቶችን እያሳየ እንደሆነ ዘገባዎች ያሳያሉ። በተለይ ኮት ኦፍሳይድ እንደዘገበው ከሆነ ቸልሲ ልምድ ያለውን ተጫዋች በአማካይ ስፍራ ላይ መጨመር ስለሚፈልጉ በክረምቱ ከኮንትራት ነፃ የሚሆነውን ጆሹዋ ኪሚችን እንደ ጥሩ አማራጭ አድርገው ይመለከቱታል ተብሎ ነው የሚታሰበውና እንግዲህ ጥሩ የአማካይ ስፍራን ለመገንባትም ይህንን ጀርመናዊ ተጫዋች ለማምጣት እንቅስቃሴዎችን እንደሚያደርጉ ነው ዘገባዎቹ የተናገሩት። አርሰናልን የተመለከቱ መረጃዎችን ደግሞ አሁን ላይ እናንሳ። አርሰናል በታላቁ የአውሮፓ ቻምፒየንስ ሊግ ውድድር አምስት ተከታታይ የቻምፒየንስ ሊግ ጨዋታዎችን ማሸነፍ ችሏል። ከ2005 2006 ጀምሮ ለመጀመሪያ ጊዜ በአንድ የውድድር ዘመን ተከታታይ አምስት ጨዋታዎችን ነው ማሸነፍ የቻለው። እንግዲህ በዚህ የውድድር ዓመት አርሰናሎች 5-1 በሆነ ውጤት ማሸነፋቸውን እናስታውሳለን ስፖርቲንግ ሊዝበንን። ከዛ በተጨማሪ ደግሞ አርሰናል ሞናኮን 3-0 አሸንፏል። ዲናሞ ዛግሬብን 3-0 አሸንፏል። ዢሮናን 2-1 አሸንፎ ነው ከዛ በኋላ በዚህ ሳምንት አጋማሽ ፒኤስቪ አይንድሆቨንን 7-1 በሆነ ውጤት ያሸነፈው። በፒኤስቪው ከሜዳ ውጪ 7-1 ያሸነፉበት ጨዋታም አርሰናል በቻምፒየንስ ሊግ ታሪክ ከሜዳ ውጪ ሰባት ጎሎችን በጥሎ ማለፍ ማስቆጠር የቻለ የመጀመሪያው ክለብም እንዲሁ አድርጎታል። አርሰናል በወረቀት ደረጃ እንግዲህ ወደ ሩብ ፍጻሜው ማለፉን ያረጋገጠ ሲሆን ፒኤስቪ አይንድሆቨን በኤሚሬትስ የሁለተኛውን ጨዋታ የመልስ መርሃ ግብሩን እንግዲህ ማሟያ ብቻ ይሆናል ተብሎ ነው የሚጠበቀው። ምክንያቱም እንግዲህ ኤሚሬትስ ላይ ስድስት ያክል ግቦችን አስቆጥሮ 6-0 ማሸነፍ አቻ ነው የሚያደርጋቸውና ጨዋታውን 7-0 አካባቢ ማሸነፍ ይጠበቅባቸዋል ወደ ቀጣዩ ዙር ለማለፍ። ያንን ደግሞ ለማድረግ ከባድ ይሆናል ተብሎ ነው የሚታሰበው። ነገር ግን አሁንም በወረቀት ደረጃ አርሰናል ወደ ቀጣዩ ዙር ማለፉን ያረጋገጡ እንግዲህ ዘገባዎች ናቸው እየወጡ የሚገኙት። አርሰናል በአውሮፓ ቻምፒየንስ ሊግ መድረክ በዚህ የውድድር ዓመት ስምንት ጨዋታዎችን አድርጎ ስድስቱን ጨዋታዎች በድል ማጠናቀቅ ችሏል። ስድስት ጨዋታዎች ላይ ደግሞ መረቡን ሳያስደፍር clean sheet አስመዝግቦ ነው መውጣት የቻለው። 23 ጎሎችን አስቆጥሮ በአጠቃላይ በስምንቱ ጨዋታዎች አራት ጎሎች ተቆጥሮበት ነው ይህንን የውድድር ዓመት የአውሮፓ ቻምፒየንስ ሊግ እያደረገ የሚገኘውና ጥሩ ጊዜን በአውሮፓ ቻምፒየንስ ሊጉ እያሳለፉ ይገኛሉ አርሰናሎች። በቀጣይ ደግሞ እንግዲህ ይህንን ጨዋታ ማለፍ የሚችሉ ከሆነ ከአትሌቲኮ ማድሪድ እና ከሪያል ማድሪድ አሸናፊ ጋር ጨዋታቸውን የሚያደርግ ይሆናል። የፊታችን እሁድ ደግሞ በተወዳጁ የእንግሊዝ ፕሪምየር ሊግ ተጠባቂ መርሃ ግብራቸውን በኦልድ ትራፎርድ ያደርጋሉ። ማንቸስተር ዩናይትድን የሚገጥሙበት ጨዋታ እጅጉን ተጠባቂው መርሃ ግብር ይሆናል ተብሎ ይጠበቃል። እንግዲህ አርሰናሎች ማክሰኞ ዕለት ነው የአውሮፓ ቻምፒየንስ ሊግ ጨዋታቸውን ያደረጉት። ማንቸስተር ዩናይትድ ደግሞ ዛሬ የዩሮፓ ሊጉን ጨዋታ የሚያደርግበት ዕለት ነውና ዛሬ ማሸነፍ የሚችል ከሆነ ሁለቱ ቡድኖች በጥሩ መነቃቃት የፊታችን እሁድ በፕሪሚየር ሊጉ ጨዋታቸውን የሚያደርጉ ነው የሚሆነው። እንግዲህ የዚህ ሳምንቱ ጨዋታ በርካቶች በጉጉት የሚጠብቁት ጨዋታ ነው። በሀገራችን እነዚህ ሁለት ክለቦች ትልቅ ደጋፊዎች ከመኖራቸው ጋር በተያያዘ ይህ ጨዋታ በጉጉት የሚጠበቅ መርሃ ግብር ነው። እሁድ ምሽት 1 ሰዓት ከ30 ላይ የሚደረግ መርሃ ግብር ነው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናንሳ። ምንም ቢፈጠር አጨዋወቴን በፍጹም አልቀይርም ብሏል አሰልጣኝ ሩበን አሞሪም። የማንቸስተር ዩናይትድ ዋና አሰልጣኝ የሆነው ሩበን አሞሪም ዛሬ እንግዲህ ከሪያል ሶሴዳድ ጋር ጨዋታ አላቸው እና ከዚህ ጨዋታ በፊት ከጋዜጠኞች የተለያዩ ጥያቄዎች ቀርበውላቸው የተለያዩ ሀሳቦቻቸውን አንስተዋል። ቡድናቸው በውጤት ማጣት ውስጥ የሚገኘው አሰልጣኝ ሩበን አሞሪም ምንም ነገር ቢፈጠር ግን አጨዋወቴን አልቀይርም ሲሉ ነው ተደጋጋሚ ሀሳቦቻቸውን እየሰጡ የሚገኙት። ከተለያዩ ተንታኞች ጥያቄ ቀርብበታል። ይህንን አጨዋወት በተመለከተ አሁን ላይ ላለው የማንቸስተር ዩናይትድ ተጫዋቾች ይህ አጨዋወት system ትክክለኛው ነው ብለው እንደማያምኑ በርካታ ተንታኞች ይገልጻሉና አሰልጣኝ ሩበን አሞሪም ግን በፍጹም አጨዋወቴን አልቀይርም፣ በዚሁ አጨዋወቴ እቀጥላለሁ የሚል አይነት ሀሳብን ነው በተደጋጋሚም እየሰጡ የሚገኙት። ከዛ በተጨማሪ ግን የዩሮፓ ሊግን ዋንጫ ማንሳት እንግዲህ ለዚህ የውድድር ዓመት ማንቸስተር ዩናይትድ ጥሩ ስኬት ነው ብለው ሊያነሱት ይችላሉ ወይም ደግሞ ይህንን ዋንጫ ማሳካት አፈጻጸማቸውን ሊያሳምርላቸው እንደሚችሉ ያምናሉ። ነገር ግን የማንቸስተር ዩናይትድን ችግር በፍጹም ይቀርፈዋል ብለው ግን እንደማያስቡ ነው አሰልጣኝ ሩበን አሞሪም እየተናገሩ የሚገኙትና ማንቸስተር ዩናይትድ አሁን ያለበት ችግር የዩሮፓ ሊጉን ቢያሸንፍ እንኳን ስር የሰደደ ነው የሚል አይነት ሀሳብን አሰልጣኝ ሩበን አሞሪም እየተናገሩ እንደሚገኙ ነው ዘገባዎች የሚጠቁሙት። ቡድናቸው እንግዲህ በውጤት ማጣት ውስጥ የሚገኘው አሰልጣኝ ሩበን አሞሪም ምንም ነገር ቢፈጠር ጨዋታዬን አልቀይርም፣ አጨዋወቴን አልቀይርም ሲሉም ነው እንዲሁ የተናገሩት። አጨዋወታችን ችግር የለበትም የሚሉት አሰልጣኝ ሩበን አሞሪም ሌሎች በርካታ ችግሮች አሉብን፣ እነሱን ለመፍታት ነው ጥረት እያደረግን የምንገኘው። እመኑኝ እኛ አላማችን ፕሪሚየር ሊጉን ስለማሸነፍ ነው የምናስበው የሚል አይነት ሀሳብ እየሰጡ ይገኛሉ። በእርግጥ ይህንን ሀሳብ ሲናገሩ በዚህ ውድድር ዓመት ማለታቸው ሳይሆን ለረጅም ጊዜያቶችም ቢሆን ይሄ ቡድን ወደ ቀድሞ ማንነቱ፣ ወደ ቀድሞ ዋንጫ አሸናፊነቱ እንዲመለስ መንገዱን መቀየስ እንደሆነ ሀሳባቸው እየገለጹ ይገኛሉ። እኔ እንኳን ይሄ ነገር ሲፈጸም ባልኖር እንኳን ይህንን ነገር መንገድ ግን ማስተካከል እፈልጋለሁ ሲሉ አሰልጣኝ ሩበን አሞሪም ሀሳባቸውን እየሰጡ ይገኛሉ። በአጨዋወት ዘይቤያቸው ላይ የወደፊት ስኬታማነትን አልጠራጠርም ሲሉም ነው አሰልጣኝ ሩበን አሞሪም የተናገሩት። ይህንን ምንም ነገር ቢፈጠር በፍጹም ስለማልቀይረው አላስብበትም ሲሉም ነው እንዲሁ የተናገረው። ብዙ ነገሮችን እናደርጋለን፣ ጨዋታዎችን ግን እያሸነፍን አይደለም ሲል አሰልጣኝ ሩበን አሞሪም ጨምሮ ተናግሯል። አንዳንዴ ደግሞ ጨዋታዎችን የማታሸንፍ ከሆነ በዙሪያ ያሉትን ሰዎች መቀየር ይኖርብሃል፣ ይህንን በደንብ አውቃለሁ ሲል ይናገራል። እንደ ቡድን ብዙ ነገሮችን ለማድረግ አስቸጋሪ የሆኑ ነገሮችን አድርገናል። ሁሉም የ staff አባላት መስዋዕትነት ይከፍላሉ። እኛም የወደፊት እቅዳችንን ለማሳካት የቻልነውን ሁሉ እናደርጋለን ሲልም ነው አሰልጣኝ ሩበን አሞሪም ጨምሮ እንደተናገረው። ሩበን አሞሪም በስፖርቲንግ ሊዝበን በነበረበት ሰዓትም ወደ ክለቡ በመጣበት የመጀመሪያው ዓመት የአካዳሚ ተጫዋቾችን ጨምሮ ለዋና ቡድን መጫወት የቻሉ በድምሩ 25 ተጫዋቾችን በአንድ የዝውውር መስኮት የእቅዱ አካል እንዳልሆኑ በመግለጽ እንዲሸጡና እንዲሰናበቱ አድርጓቸዋል። የፖርቱጋል ምንጮች እየገለጹት እንደሚገኘው ከሆነ ሩበን አሞሪም በክረምቱ የዝውውር መስኮት ከዩናይትድ ቡድን 70% ያክሉን በማሰናበት በአዲስ ተጫዋቾች መተካት እንደሚፈልግ ነው እየተገለጸ የሚገኘው። ይህንን በስፖርቲንግ ሊዝበን በመጀመሪያዎቹ የውድድር ዓመታትም አድርጎታል። ከአካዳሚ ተጫዋቾች ከዛ በተጨማሪ ደግሞ ቡድን ውስጥም ከነበሩ ተጫዋቾች መካከል 25 ተጫዋቾችን በድምር አስወጥቶ ነው እንግዲህ 70 ያክል ተጫዋቾችን፣ 70% የሚሆኑ ያክል ተጫዋቾችን እንደቀየረ ዘገባዎች የሚያሳዩት። ይህንን ምናልባት በክረምትም በማንቸስተር ዩናይትድ ሊያደርገው እንደሚችል የሚያሳዩ ዘገባዎች እየወጡ ይገኛሉ። በተጨማሪም እንደ ፖርቱጋል ጋዜጦች ዘገባ ከሆነ አሰልጣኝ ሩበን አሞሪም ከራስመስ ሆይለንድ ይልቅ ጆሹዋ ዘርክዚን ቢቆይለት እንደሚመርጥ ነው የሚገለጸው። ጆሹዋ ዚርክዚ ከሚወጣ ይልቅ ራስመስ ሆይላንድ ክለቡን ለቆ ቢወጣለት ምርጫው እንደሆነ ነው አሰልጣኝ ሩበን አሞሪም እየተናገረ የሚገኘው። ሩበን አሞሪም እንግዲህ በአንድሬ ኦናና ላይ ያለው እምነትም ዝቅተኛ ነው። ዩናይትድ አዲስ ወጣትና ትልቅ አቅም ያለው ግብ ጠባቂም እንደሚያስፈልገው ነው እያመነ የሚገኘው። ሩበን አሞሪም ክለቡ በዝውውር መስኮት ቅድሚያ መስጠት አለበት ያላቸውንም ቦታዎችን የፊት መስመር አጥቂ፣ የግራ 10 ቁጥር ተጫዋች እንዲሁ ደግሞ ቀኝ wing back፣ መሀል ተጫዋችና የግራ እግር ተከላካይ ማምጣት ይፈልጋሉ። ከዛ በተጨማሪ ግብ ጠባቂ ማምጣት እንደሚፈልጉ ነው እየተገለጸ የሚገኘው። በየደረጃው እንግዲህ እነዚህን ተጫዋቾች ማምጣት ይፈልጋሉ። እንግዲህ በደረጃን ያስቀመጥኩላችሁ ቅድሚያ የሚያጤነው ወይም ደግሞ ቅድሚያ ማምጣት የሚፈልገው ተጫዋች የፊት መስመር አጥቂ ነው። ከዛ በኋላ የፊት መስመር አጥቂ ካመጣ በኋላ ነው የግራ 10 ቁጥር ተጫዋች፣ ከዛ ቀኝ wing back፣ ከዛ መሀል ተጫዋች፣ ከዛ በኋላ የግራ እግር ተከላካይና ከዛ ግብ ጠባቂ። እነዚህ በመደዳ ወይም በቅደም ተከተላቸው እነዚህ ፍላጎቶቹ እንደሆኑ እየተገለጹ ይገኛሉ። እነዚህ መሆናቸው ተገልጿል። ሆኖም ግን ይህ ክለብ ለማድረግ የንግድ ሽያጮች የሚያስፈልጉ ሲሆን ክለቡ ዝውውሮችን ከመፈጸሙ በፊት ደግሞ አስቀድሞ ተጫዋቾችን ለመሸጥም መንቀሳቀስ እንዳለበት ነው አሁን ላይ እየታመነ የሚገኘው። ቲም ሃዋርድ ይናገራል። ከቢን ስፖርት ጋር በነበረው ቆይታ ላይ ሲናገር ግሌዘሮች እንግዲህ ክለቡን ገዝተውታል። ይህንን ያደረጉት ደግሞ ለቢዝነስ ነው። ለቢዝነስ ስራ ደግሞ በቢሊየን የሚቆጠር መዋለ ንዋይ ፈሰስ እስካላደረግክ ድረስ በፈለግከው መንገድ የማስተዳደር መብት አለ ሲልም ነው እንዲሁ እየተናገረም የሚገኘው። ስለዚህ ቲም ሃዋርድ ሲናገር ግሌዘሮች አሁን ላይ ቢዝነሳቸውን እያሰቡ እንደሆነ ጭምር ነው እየገለጸም የሚገኘው። ኮቢ ማይኑ በማንቸስተር ዩናይትድ የሚያቆየውን አዲስ ኮንትራት በሳምንት ወደ 180 ሺህ ፓውንድ ክፍያ እንዲያስገኝለት ይፈልጋል። ይህ ደሞዝ ደግሞ አንድ በእንግሊዝ የሚጫወት መደበኛ ደረጃውን የጠበቀ ተጫዋች መሆኔን ያረጋግጥልኛል ብሎ ያሰበ ሲሆን በተጨማሪም ከቡድን ጓደኞቹ ጋር ተመጣጣኝ ነው ብሎም እንደሚያስብ ነው ሜል ስፖርት ዘገባውን እያሰፈረም የሚገኘው። በርካታ እንግዲህ ቤተሰቦቻችን ጥያቄዎችን በተለያዩ መንገዶች ታቀርቡልኛላችሁ። ቺዶ ኦቢ ማርቲን ለምንድን ነው ከሪያል ሶሴዳዱ ጨዋታ ውጭ የሆነው? ሌሎች የአካዳሚ ተጫዋቾች እንዴት ብቁ ሆኑ? በተለይ ደግሞ አዲስ ፈራሚው አይደን ሄቨንም ጭምር በዚህ ዝርዝር ውስጥ ተካቶ ቺዶ ኦቢ ማርቲን ለምንድን ነው በዚህ ዝርዝር ውስጥ ያልተካተተው የሚል አይነት ጥያቄዎችን እያቀረባችሁ ትገኛላችሁ። ቺዶ ኦቢ ማርቲን በዛሬው ዕለት ማንቸስተር ዩናይትድ ከሪያል ሶሴዳድ ጋር በሚያደርገው የዩሮፓ ሊግ ጨዋታ ላይ አይሳተፍም። ምክንያቱም ደግሞ በ A ዝርዝር ውስጥ ስሙ አልተካተተም። እንዲሁ ደግሞ በ B ዝርዝር ውስጥ ደግሞ ለመካተት የሚያስፈልጉትን መስፈርቶች ስላላሟላ ነው። የ B ዝርዝር መስፈርት ከሆኑት ውስጥ አንደኛው ቢያንስ ለ2 ዓመታት በክለብ ውስጥ መቆየት ነው። ቺዶ ኦቢ ማርቲን ከአርሰናል ወደ ማንቸስተር ዩናይትድ የተቀላቀለው ጥቅምት 2024 በመሆኑ ይህንን መስፈርት ማሟላት አይችልም። ብቁ እንግዲህ የአካዳሚ ተጫዋቾች ዩኤፋ B ዝርዝር ውስጥ አካቷቸዋል። የዩኤፋ B ዝርዝር ህግጋት እንደሚለው ከሆነ በቁጥር ገደብ የለሽ ተጫዋቾችን ማካተት የሚቻልበት ሲሆን ተጫዋቾች ከ22 ዓመት በታች መሆን አለባቸው። እንዲሁ ደግሞ ቢያንስ ለ2 ዓመታት ከዩናይትድ ጋር ያሳለፉ መሆን ይጠበቅባቸዋል። በዚህ መሰረት አሌሃንድሮ ጋርናቾ፣ ኮቢ ማይኑ እንዲሁ ደግሞ ካማሰን፣ ኤሊ ሃሪስ ለ B ዝርዝር ብቁ የሆኑ ተጫዋቾች ናቸው። እንደ ጃክ ፍሌቸር፣ አይደን ሄቨን ያሉ ደግሞ 2 ዓመት ያልሞላቸው ተጫዋቾች ደግሞ በ B ዝርዝር ውስጥ ለመካተት ብቁ ባይሆኑም በ A ዝርዝር ውስጥ እንግዲህ ክለቡ ስላካተታቸው ነው መጫወት የሚችሉት። በዚህ መሰረት ቺዶ ኦቢ ማርቲን መሳተፍ እንዲችል ግዴታ A ዝርዝር ውስጥ መካተት ነበረበት። የ A ዝርዝር ሕግ ደግሞ ግዴታ 25 ተጫዋቾችን ብቻ ነው የሚያዘው። ስለዚህም ክለቡ ለመጨረሻ ጊዜ ማለትም የካቲት 6 2025 ለዩኤፋ ባስገባው ዝርዝር መሰረት ደግሞ አይደን ሄቨን እና ጃክ ፍሌቸርን እዚህ ዝርዝር ውስጥ አካቶት ቺዶ ኦቢ ማርቲንን ያኔ ስላላካተተው በአሁኑ በዚህ ጨዋታ በዩሮፓ ሊጉ ጨዋታዎች ላይ ይሄ ተጫዋች መሳተፍ አይችልም። ቀጣዩ እንግዲህ የቡድኑ list እንደገና ማደስ የሚችሉት በሚያዝያ ወር መጨረሻ ወይም ደግሞ ግንቦት ወር መጀመሪያ አካባቢ እንደሆነ ይታወቃል። ምናልባት ያኔ ቺዶ ኦቢ ማርቲን በድጋሚ ሊካተት የሚችልበትን አጋጣሚ ያገኛል ተብሎ ነው የሚታሰበው። በአሁኑ ግን ይሄ ተጫዋች እዚህ squad ውስጥ መካተት እንደማይችል ነው ዘገባዎቹ እያሰፈሩ የሚገኙት። ሊቨርፑልን ደግሞ የተመለከቱ መረጃዎችን ለማንሳት እንሞክር። የመርሲሳይዱ ክለብ ሊቨርፑል በዘንድሮ የውድድር ዘመን ባለመሸነፍ ግስጋሴ ላይ የነበሩ ክለቦችን ያለማሸነፍ ጉዟቸውን መግታት እንግዲህ አሁንም ቀጥሏል ነው እየተባለም የሚገኘው። ከእነዚህ መካከል ትላንትና ፓሪስ ሳን ዠርሜን አንደኛው እንደሆነ ይታወቃል። ፓሪስ ሳን ዠርሜን እንግዲህ ከ22 ጨዋታዎች ያለመሸነፍ ጉዞ በኋላ ነው ትላንትና እጁን ለሊቨርፑል የሰጠው 22 ጨዋታዎችን ያለመሸነፍ ጉዞን ካደረገ በኋላ ትናንትና ገጥቶታል። ሊል ደግሞ እንዲሁ ከ21 ጨዋታዎች ያለመሸነፍ ጉዞ በኋላ በሊቨርፑል ይሄኛው ግስጋሴ የተገታበት ቡድን ነው። ባየር ሌቨርኩሰንም ከ11 ጨዋታዎች ያለመሸነፍ ጉዞ በኋላ ተገትቷል። ቦርንመስ ከ11 ጨዋታዎች ያለመሸነፍ ጉዞ በኋላ እንዲሁ በሊቨርፑል እጁን የሰጠ ሌላኛው ቡድን ነው። በሌላ በኩል የአሰልጣኝ አርኔ ስሎት ቡድን ሊቨርፑል በዚህ የውድድር ዘመን የስፔንና የቻምፒየንስ ሊግ ሻምፒዮኑን ሪያል ማድሪድንም አሸንፈዋል። የፈረንሳዩን ሻምፒዮን ፓሪስ ሰን ዠርሜንን አሸንፈዋል። የጀርመኑን ሻምፒዮን ባየር ሌቨርኩሰንን አሸንፈዋል። የእንግሊዙን ሻምፒዮን ማንቸስተር ሲቲንም አሸንፈዋል። በሁሉም ጨዋታዎች የመርሲሳይዱ ክለብ ሊቨርፑል ምንም አይነት ግብ ሳይቆጠርበት ነው እንዲሁም መውጣት የቻለው። ትላንትና ግን ፓሪስ ሳን ዠርሜንን ሲያሸንፍ በርካቶች እንግዲህ ሊቨርፑል ማሸነፍ አልነበረበትም የሚሉ አይነት ሀሳቦችን ሲሰጡ እንደነበር በርካቶች ተስተውሏል። ጨዋታው ላይ ፓሪስ ሳን ዠርሜን ከነበረው dominance ጋር በተያያዘ ነው። ሃርቪ ኤሊዮት ትላንትና ጎል አስቆጥሮ ሊቨርፑል ድል እንዲያደርግም እድሉን አመቻችቶለታል። እንግዲህ ሃርቪ ኤሊዮት በሞሐመድ ሳላ ተቀይሮ በገባ በ47 ሰከንድ ውስጥ ነው ጎሉን ማስቆጠር የቻለው። ሉዊስ ኤንሪኬ በጣም ፍትሐዊ ያልሆነ ውጤት ነው ሲሉ ገልጸውታል። ይህ በቻምፒየንስ ሊግ ውስጥ ያሳየነው ምርጡ አቋማችን ነበር። ሊቨርፑል በአንዱ ሙከራ ብቻና ግብ ማስቆጠር ችሏል። ይገርማል። በቡድኔ ግን እኮራለሁ። እኛ በጣም ጥሩ ቡድን ነበረን። እርግጥ ነው ስራችንን ለመስራት ወደ አንፊልድ መሄድ ይጠበቅብናል። ነገር ግን ይሄ ጨዋታ ፍትሐዊ ያልሆነ ጨዋታ ነበር ሲል ነው የፓሪስ ሰን ዠርሜኑ አሰልጣኝ ሉዊስ ኤንሪኬ ከትላንትናው የውጭ ጨዋታ ውጤት በኋላ ሀሳባቸውን የሰጡት። ሲቲን እንመልከት። ፔፕ ጓርዲዮላ በማንኛውም ዋጋ ማንቸስተር ሲቲ አንድሪያ ካምቢያሶን እንዲያስፈርምለት ጠይቋል። በጥር ተጫዋቾች የዝውውር መስኮት እንግዲህ ሲቲ በንቃት ከተሳተፉ ክለቦች መካከል አንደኛው እንደሆነ ይታወቃል እና በዚህ የዝውውር መስኮት እንግዲህ የተለያዩ ተጫዋቾችን አምጥቷል። እነ ኦማር ማርሙሽን፣ አብዲኮዶር ኩሶኖቭን እና እንዲሁ ደግሞ እነ ቪቶር ሬሽን ጭምር ማምጣቱ ይታወሳል። እነ ኒኮ ጎንዛሌዝንም ማስፈረሙን እናስታውሳለን። በዛ የዝውውር መስኮት ግን ለማስፈረም እንቅስቃሴ ካደረገባቸው ተጫዋቾች መካከል አንደኛው አንድሪያ ካምቢያሶ መሆኑን የምናስታውሰው ነው። አንድሪያ ካምቢያሶን ለማስፈረም ሙከራዎችን አድርገው ሳይሳካላቸው መቅረቱ ይታወሳል። አሁን ላይ ግን ጋርዲዮላ በክረምቱ ይህንን ተጫዋች እንዲያመጡለት በምንኛውም ዋጋ የተጫዋች መምጣት እንዳለበት ነው እየገለጸ የሚገኘው ብሏል። ቱቶ መርካቶ ነው ይህንን መረጃ ያጋራው። ሌላኛው ከማንቸስተር ሲቲ ጋር የሚያያዘው ስም የኒውካስል ዩናይትዱ ብሩኖ ጉማሬሽ ነው። ማንቸስተር ሲቲዎች የኒውካስል ዩናይትዱን ተጫዋች ለማስፈረም ፍላጎት እንዳላቸው ይታወቃል። በተደጋጋሚ በተለያዩ የዝውውር መስኮቶች ብሩኖ ጉማሬሽን ለማስፈረም እንቅስቃሴዎችን ሲያደርጉ እንደነበር እናስታውሳለን። አርሰናልና ባርሴሎናም የዚህ ብራዚላዊ ተጫዋች ፈላጊዎች እንደሆኑ ይገለጻል። ተጫዋቹ ምናልባት ከኒውካስል ዩናይትድ የመልቀቅ እድል የሚኖረው ምናልባት ኒውካስል ዩናይትድ በቀጣዩ የውድድር ዓመት በአውሮፓ ቻምፒየንስ ሊግ ላይ መሳተፍ የሚችልበትን ውጤት ዘንድሮ ማግኘት ካልቻለ ነው። ያ የሚሆን ከሆነ ወደ ተለያዩ ክለቦች ለመልቀቅ ፍቃድ አለው ወይም ደግሞ ስምምነት አድርጓል ከኒውካስል ዩናይትድ ጋር የሚሉ ዘገባዎች እየወጡ ይገኛሉና ይህንን በተመለከተ የተለያዩ ሀሳቦች እየተነሱ ይገኛሉ። ተጫዋቹ ግን በሲቲ፣ በአርሰናል፣ በባርሴሎና እና በሌሎች ታላላቅ ክለቦችም የፍላጎት ዝርዝር ውስጥ ያለ ተጫዋች ነው። ራኡል አሴንሲዮ ለሪያል ማድሪድ የመጀመሪያ ፕሮፌሽናል ጨዋታውን በላሊጋው ከኦሳሱና ጋር ነው November ወር ላይ ሲያደርግ የኢንስታግራም ተከታዩ ብዛት 3000 ተከታዮች እንደነበሩ ይገለጻል። ከዛም በጨዋታው assist ማድረግና ድንቅ እንቅስቃሴ ማሳየቱ በኋላ አሁን ላይ በጣም የሚታወቅ ሰው ሆኗል። 3 ሚሊዮን ተከታዮችንም ሊያፈራ እንደቻለ ነው ማርካ መረጃውን ያጋራው። ሌላኛው ሞሮኳዊው ብራሂም ዲያስ ለአንቸሎቲና ለ staff አባላቱ በጣም እንደ ወሳኝ ተጫዋች ተደርጎ ይወሰዳል። ምክንያቱም እሱ ግቦችን ከማስቆጠርና assist ኦችን ከማድረጉ ባሻገርም ድንቅና የሚያምር የእግር ኳስ አጨዋወትንም የሚያስመለክት ተጫዋች እንደሆነ ነው ዘ አትሌቲክ መረጃውን ያጋራው። ብራሂም ዲያዝ እና ቪኒሲዮስ ጁኒየር ሁለቱም በሁሉም መድረኮች 10 10 ግቦችን ያስቆጠሩ ሲሆን እነዚህ የተቆጠሩት ግቦች ደግሞ ጁድ ቤሊንግሃም ባልተሳተፉባቸው ጨዋታዎች እንደሆነ ESPN የተባለው የመረጃ ምንጭ ገልጿል። አርኔ ስሎት ስለ የሊቨርፑል አሰልጣኝ ስለ ሪያል ማድሪድ ተናግሯል። አሁንም እንግዲህ ጊዜው ድረስ ሪያል ማድሪድ የአውሮፓ ምርጡ ክለብ ነው፣ ምክንያቱም አሁንም የውድድሩ ሻምፒዮን የሆኑት እነሱ ናቸውና አሁንም ምርጡ ክለብ ሪያል ማድሪድ ነው ሲሉ ሀሳባቸውን ሰጥተዋል። የሊቨርፑል አሰልጣኝ አርኔ ስሎት። ወደ ሀገራችን መረጃዎቻችን መለስ እንበልና ዛሬ ሁለት ጨዋታዎች ይደረጋሉ በኢትዮጵያ ፕሪምየር ሊግ። ቀደም ብዬ እንደገለጽኩት አንዱ ጨዋታ እኛ ስቱዲዮ በገባንበት ሰዓትም የተጀመረ ጨዋታ ነው። ፋሲል ከነማን ከባህር ዳር የሚያገናኘው ጨዋታ ነው ቀደም ብሎ የተጀመረው። በመጀመሪያው ዙር የመጨረሻ ጨዋታ ላይ የተገናኙት አጼዎቹና የጣና ሞገዶቹ የሚፋለሙበት ተጠባቂ ደርቢ የዕለቱ ተቀዳሚ መርሃ ግብር ነው። የመጀመሪያው ዙር በአርባ ምንጭ ከተማ ሽንፈት አስተናግደው የጀመሩት ፋሲል ከነማዎች በ23 ነጥቦች 12ኛ ደረጃ ላይ ተቀምጠዋል። ቡድኑ ድሬዳዋ ከተማ ላይ እና ኢትዮጵያ መድን ላይ ከተቀናጃቸው ወሳኝ ድሎች በኋላ በተከታታይ ሁለት ጨዋታዎችን ሽንፈት ማስተናገዱን ተከትሎ ወደ አደጋው ክልል ቀርበዋል። በተከታታይ ጨዋታዎች ነጥብ መጣል ይዞባቸው የሚመጣውን ስጋት ለመላቀቅም ከዛሬው ጨዋታ ነጥብ ይዞ የመውጣት ግዴታ ይኖርባቸዋል። መጠኑ ይለያይ እንጂ ፋሲሎች በሊጉ ዘንድሮ ያደረጓቸው አብዛኞቹ ጨዋታዎች በተመሳሳይ መግለጽም የሚቻሉ ናቸው። ቡድኑ በአመዛኙ ጨዋታዎቹን የሚያደርጉ እንቅስቃሴ ጥሩ ቢሆንም የግብ ዕድሎችን መፍጠርና እንዲሁም ደግሞ የሚያገኙትን እድሎች በአግባቡ የመጠቀም ድክመት ይስተዋልባቸዋል። አሰልጣኝ ውበቱ አባተ በዛሬው ዕለትም በመጨረሻዎቹ ሁለት መርሃ ግብሮች ስድስት ግቦችን ላስቆጠረውና በጥሩ ወቅታዊ ብቃት ላይ ለሚገኘው የባህር ዳር ከተማ የማጥቃት ክፍልም የሚመጥን የመከላከል ውቅር ከማበጀት በዘለለ እንግዲህ በአርባ ምንጭ ሽንፈት ባስተናገዱበት ጨዋታ ከመልካም እንቅስቃሴ በዘለለ ንጹህ የግብ ዕድሎችን ለመፍጠር የተቸገረውን አቀራረባቸው ላይ ውስን ለውጦችን ማድረግ ይጠበቅባቸዋል። ለሶስት ተከታታይ ጨዋታዎች ድል ሳያደርጉ ከዘለቁ በኋላ የዛሬው ተጋጣሚያቸው ፋሲልን ጨምሮ ቅዱስ ጊዮርጊሶች በማሸነፍ ተከታታይ ድሎችን ያስመዘገቡት የጣና ሞገዶቹ በ29 ነጥቦች አምስተኛ ደረጃ ላይም ተቀምጠዋል። ተጠባቂ በነበረው የመጨረሻው መርሃ ግብር እንግዲህ ቅዱስ ጊዮርጊሶች ላይ አራት ግቦችን አስቆጥረው ድል ያደረጉት ባህር ዳሮች በቅርብ ሳምንታት በአፈጻጸሙ ረገድ ጉልህ መሻሻሎችን አሳይተዋል። ተከታታይ ድል ካስመዘገቡባቸው መርሃ ግብሮች በፊት በስድስት ጨዋታዎች አራት ግቦችን ያስቆጠረው ቡድኑ ጠንካራ የኋላ ክፍል ካላቸው ፋሲል ከነማና ቅዱስ ጊዮርጊስ ጋር ባደረጋቸው ሁለት ጨዋታዎች ግን ስድስት ግቦችን ማስቆጠር ችሏል። ቡድኑ በስድስት ጨዋታዎች ካስቆጠረው የግብ መጠን የሚልቅም በሁለቱም ጨዋታዎች ከማስቆጠሩም በላይ ግቦቹ ጠንካራ የኋላ ክፍል ባላቸው ቡድኖች የተቆጠሩ መሆናቸው የፊት መስመሩን አሁናዊ ጥሩ ብቃት ማሳያ ነው። በዛሬው ዕለትም በመጨረሻዎቹ ጨዋታዎች በጣምራ አምስት ግቦችን ባስቆጠሩት ቸርነት ጉግሳና ባለ ሃትሪክ ወንደሰን በለጠ የሚመራው የጣና ሞገዶቹ የማጥቃት ክፍልም ከፋሲል ከነማ የተከላካይ ክፍል የሚያደርጉት ፍልሚያም ከደርቢ ስሜቱ በተጨማሪ ጨዋታውን ተጠባቂ ያደርገዋል ነው የተባለው። በባህር ዳር ከተማ በኩል ወሳኙ ተከላካይ ፍሬዘር ካሳ በ10 ቢጫ ካርዶች ምክንያት በተላለፉበት የሁለት ጨዋታዎች ቅጣት በዛሬው ጨዋታ ላይ አይኖርም። በፋሲል በኩል ደግሞ ከሀቢብ መሐመድ ውጪ በጉዳትም ሆነ በቅጣት ነጻ የሆነ ስብስባቸውን ይዘው ለዛሬው ጨዋታ ይቀርባሉ። ሁለቱ ቡድኖች ከዚህ ቀደም በሊጉ 11 ያክል ጊዜያቶችን የተገናኙ ሲሆን ሰባት ጨዋታዎችን ነጥብ በመጋራት ሲፈጽሙ ሁለቱም ቡድኖች በተመሳሳይ ሁለት ሁለት ጊዜ ባለድል መሆን ችለዋል። በጨዋታዎቹ ፋሲል ዘጠኝ ግቦችን እንዲሁም ደግሞ ባህር ዳር ከተማ ደግሞ ስድስት ጎሎችን ማስቆጠር የቻሉበትን አጋጣሚ ነው መመልከት የቻልነው። ሌላኛው ቅዱስ ጊዮርጊስ ከወላይታ ዲቻ ጋር የሚያደርጉት የምሽት 12 ሰዓቱ ጨዋታ ነው። በሁለት ነጥቦችና ሶስት ደረጃዎች ልዩነት የተቀመጡት ቡድኖቹን የሚያገናኘው ጨዋታ የዕለቱ ሁለተኛው መርሃ ግብር ነው። ከስምንት ሽንፈት አልባ የጨዋታ ሳምንታት በኋላ ተከታታይ ሽንፈት የገጠማቸው ቅዱስ ጊዮርጊሶች በ29 ነጥቦች ስድስተኛ ደረጃ ላይ ተቀምጠዋል። ፈረሰኞቹ እንግዲህ በመጨረሻዎቹ ሶስት ጨዋታዎች ማግኘት ከሚገባቸው 9 ነጥቦች አንዱን ብቻ በማሳካት በደካማ ወቅታዊ ብቃት ላይ ነው የሚገኙት። በተከታታይ ጨዋታዎች በተቀናጇቸው ድሎች በጥሩ ወቅታዊ አቋም ላይ የነበረው ቡድኑ ከተከታታይ ሽንፈቶች በኋላ አሁንም በፉክክር ውስጥ ይገኛል። ሆኖም ግን የቀደመ የራስ መተማመን መንፈሳቸውን ለመመለስና በፉክክሩም ለመዝለቅ ከዛሬው ጨዋታ ሙሉ ነጥብ ይዞ የመውጣት ፈተናም ይጠብቃቸዋል ተብሎ ነው የሚጠበቀው። አሰልጣኝ ፋሲል ተካልኝ በመጨረሻዎቹ ሁለት ጨዋታዎች አምስት ግቦችን ያስተናገደው የመከላከል አደረጃጀታቸው ማስተካከል ቀዳሚ ስራቸው መሆን ይገባዋል። በተለይም በመጨረሻው ጨዋታ ተጋላጭ የነበረው ቡድኑ በሽግግሮች ለማጥቃት ጥረት ከሚያደርጉት የጦና ንቦቹ በሚገጥምበት ጨዋታ ክፍተቶቹን ካላስተካከለም ወደ መከላከል ከሚያደርገው ደካማ ሽግግር አንጻር ለማጥቃት መጋለጡ የሚቀር አይመስልም። በ27 እንግዲህ ነጥቦች ዘጠነኛ ደረጃ ላይ የተቀመጡት ወላይታ ዲቻዎች ደረጃቸውን ለማሻሻል በሁለት ነጥቦችና በሶስት ደረጃዎች ልቆ የተቀመጠውን ቅዱስ ጊዮርጊስም ይገጥማሉ። በመጨረሻ መርሃ ግብር መሪው መድን ላይ ድል የተቀናጁት እንግዲህ የወላይታ ዲቻዎች ከሁለት ተከታታይ ሽንፈቶች አገግመው ላለፉት ሶስት ጨዋታዎች ከሽንፈት ከመራቃቸው በዘለለ በሶስቱ ጨዋታዎች ማግኘት ከሚገባቸው 9 ነጥቦች ሰባቱን በማሳካት በጥሩ ወቅታዊ አቋም ላይ ነው የሚገኙት። አሰልጣኝ ያሬድ ገመቹ ከአርባ ምንጭ ከተማና ቅዱስ ጊዮርጊስ በተካሄዱ ሁለት ጨዋታዎች አራት ግቦችን ያስተናገደውን የኋላ ክፍላቸው ላይ ማስተካከያዎችን ማድረግ ቡድኑን ወደ ውጤት ጎዳና መልሶታል። ከተጠቀሱት ጨዋታዎች በኋላ በተካሄዱ ሶስት መርሃ ግብሮች በሁለቱ መረቡን አስከብሮ አንድ ግብ ብቻ ያስተናገደው ቡድኑ የመከላከል አደረጃጀቱን ጥንካሬ ማስቀጠል ከዛሬው ጨዋታ ውጤት ይዞ እንዲወጣም ያስችለዋል ተብሎ ነው የሚታሰበው። በሽግግሮች እንዲሁም ደግሞ በቀጥተኛ ጨዋታ የግብ ዕድሎችን ለመፍጠር ጥረት የሚያደርጉት ወላይታ ዲቻዎች በመጨረሻዎቹ ሶስት መርሃ ግብሮች በጨዋታው ከአንድ ግብ በላይ ያለማስቆጠራቸው የሚያሳስባቸው ጉዳይ ይመስላል። በቀጣይ የግብ መጠኑን ከፍ ለማድረግ የሚፈጥሯቸውን የጠሩ የግብ ዕድሎችን ቁጥር ከፍ የማድረግ የቤት ስራ ይጠበቅበታል።
ቅዱስ ጊዮርጊሶች ከጉዳትም ሆነ ከቅጣት ነጻ የሆነው ስብስባቸውን ይዘው ለጨዋታው ይቀርባሉ። በወላይታ ዲቻ በኩልም የብዙአየሁ ሰይፉ የመሰለፉ ጉዳይ አጠራጣሪ ከመሆኑ በስተቀር የተቀረው የቡድኑ አባላት ለጨዋታው ዝግጁ ናቸው። ሁለቱ ቡድኖች 21 ጊዜ ተገናኝተው ቅዱስ ጊዮርጊስ 10፣ ወላይታ ድቻ ደግሞ 6 ድሎችን አሳክተዋል። አምስት ጊዜ ነጥብ ሲጋሩ በጨዋታው ቅዱስ ጊዮርጊስ 28፣ ወላይታ ድቻ ደግሞ 16 ጎሎችን ማስቆጠር የቻሉበትን አጋጣሚ ነው በእርስ በእርስ እየተመለከትነው። የተወዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ያደረጋችሁ በሙሉ እጅግ ላቅ ያለ ምስጋኔን ለእናንተ አቀርባለሁ። ስላደመጣችሁን ከልብ አድርጌ ያመሰገንኩኝ። በነገው ፕሮግራማችን የተለያዩ ርዕሰ ጉዳዮችን ይዘን ዳግም የምንገናኝ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁኝ። አክብሮት።